ማህደረ ዜና።
ህዳር ነው 2022። ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው። ፕሪቶሪያ፣ ደቡብ አፍሪካ።
Today is the beginning of a new dawn for
ዛሬ ለኢትዮጵያ፣ ለአፍሪቃ ቀንድ፣ በእርግጥም ለመላው አፍሪቃ የአዲስ ንጋት ብርቀት ነው።
the Horn of Africa, and indeed for Africa as a whole.
የናይጄሪያ የቀድሞ ፕሬዝደንትና በአፍሪቃ ቀንድ የአፍሪቃ ህብረት አደራዳሪ ኦሉሴጉን ኦባሳንጆ የኢትዮጵያ መንግስትና የህወሓት መሪዎች የሰላም ስምምነት ተፈራረሙ። ባለፈው ሳምንት ማብቂያም 2 ዓመቱ። ከስምምነቱ በፊት 2 ዓመት የተንፈቀፈቀው የጠመንጃ ላንቃ ተዘጋ። መቀሌ የሰላም አየር ተነፈሰች። አዲስ አበባ ዘመረች፣ ሰላም ለሁሉም እያለች። የስምምነቱ ሁለተኛ ዓመት መነሻ፣ የጦርነቱ ጥፋት ማጣቀሻ፣ የስምምነቱ ገቢራዊነት መድረሻችን ነው። ላፍታም አብራችሁን ቆዩ። ነሐሴ 1994 ያኔው የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ዎረን ክሪስቶፈር ዋሽንግተንን የሚጎበኙትን የኢትዮጵያ ጊዜያዊ ፕሬዝደንት መለስ ዜናዊን ለማነጋገር ቢሮአቸው ሲቀበሉ ከጎኔ የቆሙት የዛሬ እንግዳዬ ጥንታዊቱን ሀገር ኢትዮጵያን ከጦርነት ወደ ሰላም፣ ከአምባገነናዊ አገዛዝ ወደ ዲሞክራሲያዊ ስርዓት ለማሸጋገር የሚጥሩ ከአፍሪቃ ወጣት ዲሞክራቶች አንዱ እያሉ አድናቆት ውዳሴውን ጋዜጠኞች ፊት አንቆረቆሩት። ታዘብን። እኛ አዛውንት ዲፕሎማት ለሰላም ለዲሞክራሲ የሚጥሩ ያሏቸው የኢትዮጵያ መሪ ጥንታዊት ያሏትን ሀገር ከ4 ዓመት በኋላ ዳግም ከጦርነት ሲሞጅሯት ያሉት ከነበረ የሚሰሙበት ስልጣን ላይ አልነበሩም፣ ወይም ያሉት አልነበረም። የመለስ ዜናዊው ህወሓት ኢህአዴግ የኢህአዴጓ ኢትዮጵያ ግን ያኔ እንደተነገረላት ለሰላም ስትል የሰሜን ግዛቷን ኤርትራን ከነወደቦቿ ካስገነጠለችን በኋላ ከአዲሲቱ ጎረቤቷ ጋር ከአዲስ ጦርነት ተመስጋለች። ግንቦት 1998 2 ዓመት ያስቆጠረው ጦርነት ከ100,000 በላይ ወጣት ካረገፈ በኋላ የአዲስ አበባና የአስመራ መሪዎችን በአብዛኛው ገሳጭ፣ ገላጋይ፣ ዋና አስማሚም አሜሪካኖች ነበሩ። ከሐራሬ እስከ ዋጋዱጉ፣ ከአልጀርስ እስከ ዘሄግ የአፍሪቃ፣ የአውሮጳ፣ የአሜሪካ፣ የአረብ ዳኛና ዲፕሎማቶችን ያባተለው የዓለም ሰላም አስከባሪ ሰራዊትን ያዘመተው ስምምነት ግን ቀጥታ ውጊያውን ከማስቆም ባለፍ በኢትዮጵያና ኤርትራ መካከል አግባቢ ሰላም አላሰፈነም። በጦርነቱ ላለቀው ሕዝብ ሕይወት፣ ለቆሰለም፣ ለተፈናቀለው ሕዝብ ጉዳትም ሆነ ለወደመው ሀብት ንብረት እስካሁን በሕግ የተጠየቀ ወገንም የለም። በ1998 ባድመ በምትባል ትንሽ ቀበሌ ሰበብ መቶ ሺዎችን እስኪያስፈጁ ድረስ ነፋስ የማያስገቡ ጥብቅ ወዳጆች የነበሩት ወይም የመሰሉት የአዲስ አበባና የአስመራ መሪዎችም አንዳቸው ሌላቸውን ለመጉዳት፣ ለማሳጣት፣ ቢቻል ለማጥፋት ሲጣጣሩ 20 ዓመት አስቆጥረዋል። ሚያዝያ 2018 አዲስ አበባ ላይ የተደረገው የመንግስት ለውጥ ልክ እንደ 1966ቱ፣ ልክ እንደ 1983ቱ ሁሉ ለኢትዮጵያ አዲስ የሰላም፣ የዲሞክራሲ፣ የሰብአዊ መብት መከበር ተስፋን ፈንጥቆ አሮጌዎቹን የአስመራ መሪዎች ከአዳዲሶቹ የአዲስ አበባ መሪዎች ጋር አወዳጅቶ ነበረ። የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድን ለዓለም ታላቅ የሰላም ሽልማት ኖቤል ያበቃው የሁለቱ ሀገራት መሪዎች ፍቅር አዲስ አበቦችን ኢሱ ኢሱ እያሰኘ ሲያስጨፍር፣ ምናልባት አስመሮችን አንቺ ልጅ ኩሪባቸው በአማርኛ አናግሪያቸው አይነት ሳያሰኝ አልቀረም። አሰኘም አላሰኘም በእርግጥ የኤርትራው መሪ በአማርኛ ለኢትዮጵያውያን ከአዲስ አበባ መልእክት አስተላለፉ።
ኢትዮጵያ ሕዝብ፣ ክቡር ዶክተር አብይ አሕመድ ዓሊ፣ እግራታችንን ለመሸበር፣ ለማጥቃት፣ ልማትና እድገታችንን ለማደናቀፍና ለማውደም እንዲፈታተነን አንፈቅድም።
መልእክቱ የሚኒሊክ ቤተ መንግስትን በመቀማታቸው አኩርፈው መቀሌ ውስጥ ለሰፈሩት ለቀድሞዎቹ የኢትዮጵያ ገዢዎች ወይም የህወሓት መሪዎች መሆኑን ለማወቅ ጥልቅ የፖለቲካ ዕውቀት አልጠየቀም ነበረ። ጠይቆም ከነበር ህዳር መጀመሪያ 2020 መቀሌ የሰፈረው የኢትዮጵያ የሰሜን እዝ ጦር ሲመታ በእርግጥ ሐቁ ፈጋ። ያቺ ጥንታዊት ድሃ ጦረኞች የሚፈራረቁባት ሀገር ዳግም በጦርነት ትነፍር ያዘች። ትግራይ ጋየች፣ ከፊል አማራ ነደደ፣ ከፊል አፋርም ተለበለበ። የኤርትራ የኢትዮጵያ መደበኛ ወታደሮችና የአማራ ሚሊሻዎች ከህወሓት ወይም የትግራይ ኃይሎች ከሚባለው ጦር ጋር 2 ዓመት በገጠሙት ጦርነትና መዘዙ አንዳንዶች እንደሚሉት በሚሊዮን የሚቆጠር ህዝብ አልቋል። ብዙ ሚሊዮን ተፈናቅሏል ወይም ተሰዷል። በቢሊዮን ዶላር የሚቆጠር ንብረት ወድሟል። ሰዎች በጅምላ ተገለዋል፣ ታስረዋል። ሴቶች በፈረቃ ተደፍረዋል። አንዳንዶች የዘር ማጥፋት፣ ሌሎች የጦር ወንጀል ተፈጽሞበታል ያሉት ጦርነት የመቀሌ፣ የአዲስ አበባና የአስመራ ገዢዎችን ስልጣን ከማስጠበቅ ባለፍ ለትግራይ ክልል ይሁን ለሌላው ኢትዮጵያ በእርግጥ የተከረው ነገር አይታወቅም። የቀድሞው የኢህአፓ ታጋይ፣ የኢህዴን መስራችና የፖለቲካ ተንታኝ ያሬድ ጥበቡ እንደሚሉት ግን ከአውዳሚው ጦርነት ያተረፈ ቢኖር አንድ ሰውና ስርዓታቸው ብቻ ናቸው።
ከዚህ ጦርነት ያተረፈ ካለ ኢሳያስ በአካባቢው ላይ ትልቁ ኃይል ሆኖ ሊመጣ መቻሉ፣ ከሶማሌ እስከ ጅቡቲ እስከ ግብጽ ድረስ የሚጎማለል የፖለቲካ ተዋናይ የሆነበትና የበለጠ የሚደመጥበትና ከዓለም አቀፍ ማህበረሰብም ከነበረበት መገለል ወጥቶ ያለበት ሁኔታን የፈጠረለት፣ ኢሳያስ በግሉ እንደ መንግስት ተጠቃሚ ነው ማለት ይቻላል።
ከ2 ዓመቱ እልቂት፣ ፍጅት፣ ጥፋት ከጠንካራ ዲፕሎማሲያዊ ጥረት በኋላ የኢትዮጵያ ፌዴራዊ መንግስትና የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት መሪዎች የዛሬ 2 ዓመት ፕሪቶሪያ ላይ ያደረጉት ስምምነት በእርግጥ ውጊያውን አስቆሞታል። የአፍሪቃ ህብረት ዋና አደራዳሪ የቀድሞው የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ያኔ እንዳሉት ሁለት ወገኖች የተፈራረሙት ስምምነት በርካታ ጉዳዮችን የያዘ ነው።
The two parties in the Ethiopian conflict have formally agreed to the cessation of hostilities as well as to systematic, orderly, smooth, and coordinated disarmament, restoration of law and order, restoration of services, unhindered access to humanitarian supplies, protection of civilians, especially women, children, and other vulnerable groups, among other areas of agreement.
በኢትዮጵያው ግጭት የሚሳተፉት ሁለቱ ወገኖች ግጭትን ለማስቆም በእቅድ፣ በስርዓት፣ በተደራጀና በተቀናጀ መንገድ ትጥቅ ለመፍታት፣ ህግና ስርዓትን ዳግም ለማስፈን፣ አገልግሎቶችን ዳግም ለመጀመር፣ ያልተገደበ ሰብአዊ እርዳታ እንዲደርስ ለማድረግ፣ ሰላማዊ ሰዎችን በተለይም ሴቶች፣ ህፃናትና ሌሎች ለአደጋ ተጋላጭ ሰዎችን ከጥቃት ለመጠበቅና በሌሎችም ጉዳዮች ላይ በይፋ ተስማምተዋል። ብዙዎች እንደሚሉት ስምምነቱ አስከፊው እልቂት እንዳይቀጥል ማድረጉ በጣም ጠቃሚ ነው። በስምምነቱ የተካተቱት ዋና ዋና ጉዳዮች ግን አሁንም ገቢር አልሆኑም። ጉዳዩን በቅርብ የሚከታተሉ ወገኖች እንደሚሉት የኤርትራ ጦር ከትግራይ ግዛት አሁንም ሙሉ በሙሉ ለቆ አልወጣም። የትግራይና የአማራ ክልልን የሚያወዛግቡ ግዛቶችን በጦርነቱ ወቅት የተቆጣጠሩት የአማራ ኃይላትም አሁንም እኒያን አካባቢዎች እንደተቆጣጠሩ ነው። የመቀሌ ዩኒቨርሲቲ መምህር ገብረስላሴ ካህሳይ እንደሚሉት የኤርትራና የአማራ ኃይላት ከሚቆጣጠሩት አካባቢ የተፈናቀሉ በርካታ ሰዎች አሁንም ወደ ቀያቸው አልተመለሱም።
Because of this, the inhabitants or IDPs of Western Tigray, Gulomkhada and Irob are not returned home.
በዚህ ምክንያት ከምዕራብ ትግራይ ጎሎ መከዳና ከኢሮብ የተፈናቀሉ ነዋሪዎች ወደየቀያቸው አልተመለሱም።
Although there are some returnees in the southern part of Tigray,
ከደቡብ ትግራይ የተፈናቀሉ የተወሰኑ ነዋሪዎች ወደየቀያቸው ቢመለሱም አሁንም ጥበቃ አይደረግላቸውም።
they are not protected.
ሰላማዊ ሰዎች አሁንም ለአደጋ እንደተጋለጡ ነው።
They are not being protected. The civilians are not safe.
አቶ ያሬድ ጥበቡም በዚህ ይስማማሉ። ግን የውጊያው መቆም ራሱ እንደ ጥሩ ውጤት መታየት አለበት ባይ ናቸው።
ትግራይም ሆነ የሰሜኑ የአማራ ክፍል እና የአፋር አካባቢዎች ከጦርነት ነፃ የሚሆኑበት ሁኔታ መፈጠር በራሱ appreciate መደረግ አለበት። ነገር ግን ጦርነቱ ደግሞ የፈጠራቸው የተፈናቀሉ ሰዎች አሉ፣ በድንኳን የሚኖሩ አሉ። እነሱ ወደ ነበሩበት ቀዬና ሰፈር መንደራቸው ሊመለሱ ያለመቻሉ እና የፕሪቶሪያ ስምምነት በተጻፈበት መልኩ ተግባራዊ ሊደረግ አለመቻሉ እሱ ችግር አለው።
የፖለቲካ ተንታኞች እንደሚሉት ስምምነቱ ገቢር ላለመሆኑ የአዲስ አበባና የመቀሌ ፖለቲከኞችም ሁለቱን ወገኖች የሸመገሉት በተለይ ጠንካራ አቅም ያላቸው የዩናይትድ ስቴትስና የአውሮፓ መንግስታትም ተጠያቂዎች ናቸው።
ምዕራቦች በአንድ በኩል commitment የሚያሳዩበት አይነት ነገር ይመስላል። Diplomatic ግፊት ያደርጋሉ፣ መቀሌ ድረስ ይሄዳሉ። ግን ተጨባጭ የሆነ እርምጃ ለማስወሰድ ትግራይም አቅም ያነሰበት፣ ፌዴራል መንግስቱም ፈቃደኛነቱ ያነሰበት ሁኔታ መኖር፣ እንዳውም ሄዶ ሄዶ አሁን ትግራይ ውስጥ ለፖለቲካ ሽኩቻና ልዩነት ምክንያት እየሆነ የሄደበት ሁኔታ አለ።
ስምምነቱ ሙሉ በሙሉ ገቢር ሳይሆን የህወሓት ፖለቲከኞች አሁን እርስ በርስ እየተናጩ ነው። የኢትዮጵያ መንግስትም በጦርነቱ ወቅት በአብዛኛው አጋሩ ከነበሩት የአማራ ኃይላትና ከተባባሪዎቻቸው ጋር ውጊያ ገጥሟል። ከሰሜኑ የኢትዮጵያ ጦርነት በፊት ምዕራብ ኦሮሚያ ውስጥ ሸምቀው የነበሩት የኦሮሞ ነጻነት ሰራዊት ኃይላትም አዲስ አበባ ጥግ ድረስ እየሄዱ ጥቃት እያደረሱ ነው። እና ኢትዮጵያ ዛሬም ከውጊያ ግጭትና ጥቃት አልተላቀቀችም። ነጋሽ መሐመድ ነኝ። ቸር ያሰማን።